አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ውድ የአባ ኦርቶዶክስ ተዋሕዶ ሚዲያ ተከታታዮች እንደምንሰነበታችሁ። ዛሬ ሐምሌ 27 ቀን ነው። በዚህም ዕለት የሚከበሩ በዓላትን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ሐምሌ 27 ኢትዮጵያዊቷ ቅድስት መስቀል ክብራ ዕረፍቷ ነው። ቅዱስ አሞን በሰማዕትነትም አርፏል። ድንግል የሆነች ቅድስት ቴዎጵላ በሰማዕትነትም አርፋለች። የነቢዩ ሕዝቅኤል የራእዩ መታሰቢያም ሆነ። የወንጌላዊው የቅዱስ ዮሐንስ ቤተ ክርስቲያኑ በእስክንድሪያ የከበረች ዕለት የአዳም ልጅ ሴት ዕረፍቱ ነው። እርሱም 205 ዓመት ኖረ። ሄኖስን ወለደ። ሄኖስንም ከወለደ በኋላ 707 ዓመት ኖረ። ወንዶችንና ሴቶችንም ልጆችንም ወለደ። መላ ዕድሜው 912 በሆነ ጊዜ በሰላም አረፈ። ሰማዕቱ ቅዱስ አሞን ይኸውም ቅዱስ ተርጡን ከሚባል አገር የተገኘ ሰማዕት ነው። ወደ ላይኛው ግብጽ በሄደም ጊዜ የእንዴናው ገዢ ሰማዕታትን ይዞ በጽኑ ሲያሰቃያቸው ተመለከተ። እርሱም በመኮንኑ ፊት ቀርቦ የጌታችንን አምላክነትን መሰከረ። መኮንኑም ይዞ በታላቅ ስቃይ አሰቃየው። ስጋውንም ሁሉ ሰነጣጥቆ ከጣለው በኋላ ዳግመኛ በትላልቅ ችንካሮች ቸነከረው። ነገር ግን ጌታችን አጽናንቶ ከቁስሉ ፈውሶ ጤነኛ አድርጎ አስነሳው። መኮንኑም ማሰቃየት በሰለቸው ጊዜ ቅዱስ አሞንን ወደ እስክንድሪያ ከተማ ላከው። በዚያም ሳለ ጌታችን ተገለጠለት። ስሙን ለሚጠራና ገድሉን ለሚጽፍ በሕይወት መጽሐፍ እንደሚጻፍ ቃል ኪዳን ከገባለት በኋላ ሰማዕትነቱን በድል እንዲፈጽም ነገረው። ወዲያውም ይዘው ጽኑ በሆነ ልዩ ልዩ ስቃዮች አሰቃዩት። ጌታችንም በመከራው እያዳነው ልዩ ልዩ ተአምራትን ስላደረገለት ይህንን ያዩ ብዙዎች በቅዱስ አሞን አምላክ አምነናል እያሉ በመመስከር ሰማዕትነትን ተቀበሉ። ከእነርሱም ውስጥ ቴዎጳላ የምትባል ድንግል ነበረች። እርሷም ወደ መኮንኑ ዘንድ በመሄድ በጌታችን ታመነች። መኮንኑም እቶን እሳት ውስጥ ከተታት። ነገር ግን እሳቱ አላቃጠላትም። በመጨረሻም ራሷን በሰይፍ ቆረጡትና የሰማዕትነት አክሊል ተቀዳጀች። ከዚህም በኋላ እባለ ዘሩንና አካሉን ሁሉ በሰይፍ እየቆረጡ ቅዱስ አሞንን እጅግ ካሰቃዩት በኋላ አንገቱን በሰይፍ ቆረጡትና የሰማዕትነቱ ፍጻሜ ሆነ። በመንግሥተ ሰማያትም የክብር አክሊልን ተቀዳጀ። ረድኤት በረከቱ ይደርብን። ቅድስት መስቀል ክብራ። ይህቺ ቅድስት የቅዱስ ላሊበላ ባለቤት ስትሆን የትውልድ አገሯ ወሎ ላስታ ቡግና ነው። የታላቁ ጻድቅ ንጉሥ የቅዱስ ላሊበላ ሚስት ናት። ከእርሱም ደገኛው ይትባረክን ወልዳለች። ቅዱስ ላሊበላንና ቅድስት መስቀል ክብራን ሁለቱ እንዲጋቡ ያዘዛቸው መልአኩ ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል ቅዱስ ላሊበላን ወደ ሰማይ ነጥቆ ወስዶ የሚያንጻቸውን የሕንፃ ዲዛይኖች፣ ሌሎችንም ብዙ ምስጢራትን ካሳየውና ወደ ምድር ከመለሰው በኋላ ድጋሚ ተገልጦለት እንዳንተ የተመረጠች ናት፣ እንደ ልብህ ትሆንልሃለች፣ ስራዋም ከስራህ አያንስም፣ እርሷ የተመረጠች የእግዚአብሔር አገልጋይ ናትና በማለት መልአኩ የቅድስት መስቀል ክብራን ንጽሕናና ቅድስና መስክሮላታል። ቅዱስ ላሊበላ 11 እጅግ አስደናቂ የሆኑ ፍልፍል ቤተ መቅደሶችን ከመላእክቱ ጋር ሲያንጽ ብታየው ልቧ በመንፈሳዊ ተመስጦ ተመልክቶ እርሷም እግዚአብሔር ፈቅዶላት አስደናቂውን የአባ ሊባኖስን ቤተ መቅደስ ራሷ እንዳነጸችው መጽሐፈ ገድሏና ገድለ ቅዱስ ላሊበላ ያስረዳል። ቅድስት መስቀል ክብራን ወደ ትግራይ እየመራ የወሰዳት መልአኩ ቅዱስ ገብርኤል ነው። እርሷም በትግራይ ቅዱስ ሚካኤል እንዲጠብቃት ከተዋት በኋላ ቅዱስ ላሊበላን ወደ ኢየሩሳሌምና ወደ መንግሥተ ሰማያት አውጥቶታል። ቅድስት መስቀል ክብራን በትግራይ ሆና መልአኩ እየጠበቃት ከሰው ተለይታ በታላቅ ተጋድሎ ኖረች። በቀን እልፍ እልፍ እየሰገደች በታላቅ ተጋድሎ ስትኖር ጌታችን ተገልጦ ክብሯ ከ36ቱ ቅዱሳን አንስት ጋር እኩል መሆኑን ነግሯታል።
ይህችም ቅድስት ብዙ ሐዋርያዊ አገልግሎት ፈጽማለች። ለምሳሌ በመስቀል ጦርነት ጊዜ እስላሞች ከባህር ማዶ እየፈለሱ ወደ ኢትዮጵያ ሲመጡ በፍቅር እየተቀበለችና እያስተናገደች ሃይማኖትንና ሕገ እግዚአብሔርን እያስተማረች ወደ ክርስትና እንዲገቡም እንዲጠመቁም አድርጋለች። ረድኤቷ በረከቷም ይደርብን፣ በጸሎቷም ይማረን። ወስብሐት ለእግዚአብሔር። ውድ የአባ ሚዲያ ተከታታዮች ቻናላችንን subscribe፣ share፣ comment በማድረግ ለብዙዎች ይዳረስ ዘንድ በእግዚአብሔር ስም እንጠይቃለን። በተመሳሳይ መርሃ ግብር እስከምንገናኝ የእግዚአብሔር ፈቃድ ከእኛም ጋር ከእናንተም ጋር ይሁን።